የሌማት ትሩፋትን ተግባራዊ ከማድረግ አንጻር ያስቀመጥናቸው ትልልቅ እቅዶች አሉ፣ ግቦች አሉ። እነዚያን ግቦች ከማሳካት አንጻር የመኖ አቅርቦት ወሳኝ ስለሆነ የመኖ ማቀነባበሪያዎቻችን በሀገር አቀፍ ደረጃ ምን ይመስላሉ ብለን መርምረን በሀገር ደረጃ ምን ያህል የመኖ ማቀነባበሪያዎች አሉ፣ እነዚህ እንዴት ነው እየሰሩ ያሉት፣ በሙሉ አቅማቸው ይሰራሉ ወይስ የማምረት status ኣቸው ምን ይመስላል የሚለውን በአጠቃላይ ካየን በኋላ በተለያየ መንገድ ስራ ያቆሙትን እንዲገቡ፣ ተጠግነው ወደ ስራ እንዲገቡ፣ እያመረቱ ያሉት ደግሞ በሙሉ አቅማቸው ሊያመርቱ የሚችሉበትን አሰራር በመቀየስ፣ ከዛ ደግሞ አልፎ አዳዲሶችን ወደ ስራ በማስገባት፣ ይሄን ለማድረግ ደግሞ ከኢንዱስትሪ ሚኒስቴር ጋር በጋራ በመሆን ይሰራል። አሁን ባለው data ወደ 168 የመኖ ማምረቻ ኢንዱስትሪዎች አሉ። ከነዚህ ውስጥ 134ቱ ነባር የነበሩ ናቸው። ቀሪዎቹ ደግሞ የመኖ ልማትን ከማስፋፋት አንጻር በክልሎች እና በፌዴራል እንዲሁም ከሌሎች አጋር አካላት ጋር በመተባበር በአዲስ መልክ ወደ ስራ ያስገባናቸው ናቸው። አንድ ክልል ላይ መንግስት የሚሰራቸው፣ የክልሉ መንግስት የሚሰራቸው በርካታ ስራዎች፣ የልማት ስራዎች አሉ። የወተት ልማት አለ፣ የስጋ ምርት አለ፣ የእንቁላልና የዶሮና እንቁላል ምርት አለ። እነዚህን ነገሮች በሚሰሩባቸው አካባቢዎች ላይ አዋጭነት አለው የተቀነባበረ መኖ ማቅረብ። ስለዚህ እዛ ላይ ባለሀብቱ መረባረብ አለበት።
ጉማራ የእንስሳት መኖ ማቀነባበሪያ ፋብሪካ በቀን 160 ቶን ወይም 1660 ኩንታል በቀን ያመርታል። ምርታችንን በተለያዩ የሀገራችን ክፍሎች ባሉን 37 ኤጀንቶች አማካኝነት ምርቱን በሁሉም የሀገራችን ክፍል በማሰራጨት ላይ ይገኛል። ዋናነት የምናመርታቸው የዶሮ መኖዎች፣ ሌላው የከብቶች መኖ ነው። እንዲሁም ደግሞ በልዩ ትዕዛዝ የሚታዘዙ የግመል መኖችንም እናመርታለን።
መኖ መቋረጥ አንዳንዴ የሚገጥመን ያው መብራት የመቆራረጥ ጉዳይ ነው። ከዛ ውጭ ደግሞ ጥሬ እቃዎችን ያው በፍለጋ ነው የምናገኛቸው። ኢንዱስትሪው እንደፈለገ ብዙ ያው ገና ያልተነካ ነው መኖ ማምረት ማለት። እኛ በቀን አሁን ባለን ደረጃ እያሻሻልነው ነው፣ 400 ኩንታል ነው የምናመርተው። ያው የተለያዩ branch ኦች አሉን ከአዲስ አበባ ውስጥም ከአዲስ አበባ ውጭም ማለት ነው። እና ለራሳችንም እንወስዳለን፣ ለመንግስት ተቋማት እነዚህ ሸማቾች ማህበር ላይ ያው መንግስት ትስስር የፈጠረበት ላይ እዛም እናቀርባለን።
መኖ ላይ ከውጭ የሚገቡ ቫይታሚንና concentrate ጥገኞች ነን። እነዚህ ነገሮች በሙሉ ሀገር ውስጥ መመረት ይቻላል። በጣም nuclear science አይደለም።
እኛ እንደ መፍትሄ አድርገን ያሰብነው እጥረት አለ ብለን ከማውራት የበለጠ ያው ያለን ከብቶችም ላሞችም ብዙ ስለነበሩ መኖውን ከመፈለግ የበለጠ መኖውን መስራት ላይ ነው ትኩረት አድርገን የነበር ነው። እና እያንዳንዱ አሁን እኛ አንድ ክፍለ ከተማ አይደለም ከከተማ ውጪ እየሸጥነው ነው ያለነው። ይሄም የመጣው እኛ እጥረት ስለነበረብን የእኛን እጥረት ለመፍታት ብለን የሌላውንም እየፈታን ነው። እያንዳንዱ ሰው ደግሞ እንደዚህ ቢሞክረው የመኖ እጥረቱ በደንብ ይፈታል።
የተቀነባበረ መኖን እጥረት ጎልቶ ከሚያሳዩት ነገሮች አንዱ የጥሬ ዕቃ አቅርቦት ነው። ለዚህ የሚያገለግሉ በሀገር ውስጥ የሚመረቱ ጥሬ ዕቃዎች አሉ፣ እንደ በቆሎ፣ ሶያቢን የመሳሰሉ። ከውጭ ደግሞ የምናመጣቸው ቫይታሚኖች እና የተለያዩ ሚነራሎችና ወይም premix ኦች አጠቃላይ እነዛ ደግሞ በሚፈለገው ልክ ባለመቅረባቸው የተቀነባበረ መኖውን በተለይ በተለይ የዚህ የዶሮ መኖ ላይ አሉታዊ ተጽዕኖ እያሳደሩ ያሉት እነዚህ ናቸው። እነዛን እጥረቶች ደግሞ እንግዲህ ምንድን ነው በአግባቡ እንትን ያለውን እንኳን በአግባቡ ለአምራቹ ህብረተሰብ ወይም ለአምራቹ ባለሀብት እንዲደርስ የምናደርግበትን ሁኔታ ከሌሎች ጋር እየተመካከርን እየሰራ ነው።